ባለፉት 4 ዓመታት ባደረገው ጥናት የተማሪዎች የፈተና ውጤትና የማንበብ ክህሎት እያሽቆለቆለ መምጣቱን አገር አቀፉ የትምህርት ምዘናና ፈተናዎች ኤጀንሲ ገለጸ። በመቀለ ከተማ ሲካሄድ የቆየው አገር አቀፍ የትምህርት ጉባኤ ተጠናቋል። ሙሉጌታ ተስፋዬ ከስፍራው ተጨማሪ አድርሶናል።
በመቀለ ከተማ ሲካሄድ በቆየው 28ኛው ሀገር አቀፍ የትምህርት ጉባኤ የትምህርት ፍኖተ ካርታ ዝግጅት ላይ ውይይት ተደርጓል። እስካሁን ከ3 ሚሊዮን ሕዝብ በላይ እንደተወያየበት የተገለጸው ፍኖተ ካርታው ህዝባዊ ውይይቱ ተጠናክሮ ሊቀጥል እንደሚገባ ጉባኤው አመላክተዋል።
አሁን ሂደት ነው። ሁሉ ነገር አንድ ጊዜ አይጀመርም። አጠቃላይ የትምህርትና ስልጠና ለውጥ ስለሆነ የሚጀምረው እንግዲህ አንደኛ ፍኖተ ካርታውን የመጻፍ፣ ሁለተኛ ደግሞ ዋና አሁን ያለውን ፖሊሲ የሚያሻሽሉ ሀሳቦችም እየተነሱ ስለሆነ የፖሊሲ የትምህርትና ስልጠና ፖሊሲውን የማሻሻል ስራዎች ይሰራሉ። ወደ ዋናው ትግበራ እነኚህ ሁላ ከጸደቁ በኋላ ወደ ዋናው ትግበራ ስርዓተ ትምህርቱን መቀየር ነው። ስርዓተ ትምህርት መቀየር ደግሞ በአንድ ጀንበር የሚሆን አይደለም፣ ሂደት አለው የራሱ።
ሀገር አቀፍ የትምህርት ምዘናና ፈተናዎች ኤጀንሲ በየ4 ዓመቱ የሚያደርገውን የተማሪዎች ውጤት የመለካት ጥናት ውጤትም ለጉባኤው አቅርበዋል። በጥናቱም የ10ኛና የ12ኛ ክፍል የፈተና ውጤትና የአንደኛና የሁለተኛ ክፍል ተማሪዎች የማንበብ ክህሎቱ ላይ ትኩረት ያደረገ ሲሆን ውጤቱ ከሚጠበቀው በታች መሆኑን አመላክቷል።
በሁለቱም የክፍል ደረጃዎች ላይ በአማካይ ስናየው ወደ 37% የሚሆኑ ልጆች ማንበብ አልቻሉም። Zero readers ነው የምንላቸው። ስለዚህ ዋናው መሰረቱ የሚጣልበት ክፍል ደረጃ ከመሆኑ ጋር ተያይዞ የማያነብ ተማሪ ሂሳብ መስራት አይችልም። የማያነብ ተማሪ ሳይንስ ላይ ጥሩ ይሆናል ብለን አንጠብቅም። ከታችኛው የክፍል ደረጃ ላይ የተሻለ ካልሆነ ደግሞ ላይ 10፣ 12 ሲደርስ ሌላ ነገር መጠበቅ አያስፈልግም። ስለዚህ ከመሰረቱ ጀምሮ ጥራቱ ላይ መሰረታዊ የሆነ ርብርብ የሚያስፈልገውና ሪፎርም መሻሻልን የሚያስፈልግ እንደሆነ ነው የሚያመላክተው።
በጉባኤው ያለፉት 3 ዓመታት የትምህርት ዘርፍ አፈጻጸም ሪፖርትም ቀርበዋል። በሪፖርቱም ትምህርትን ተደራሽ ለማድረግ በተሰራው ልክ በጥራቱና የትምህርት ቤቶች ደረጃ ማሻሻል ላይ አልተሰራም ነው የተባለው።
በርካታ ተማሪዎች ወደ ትምህርት ቤት ቢመጡም የማቋረጥ መጠናቸው፣ የመድገም መጠናቸው ከፍተኛ እየሆነ ነው ያለው። በተለይም ከአምስተኛ እስከ ስምንተኛ ክፍል ባለው ውስጥ በርካታ ተማሪዎች የትምህርት ማቋረጥ የሚያጋጥምበት ሁኔታ ነው ያለው። ከዚህ በዘለለ ደግሞ የመድገምም ሁኔታ በየደረጃ ባሉ የትምህርት እርከኖች ተፈላጊውን እውቀትና ክህሎት ካለመያዝ ጋር ተያይዞ የመድገም ሁኔታውም ከፍተኛ መሆኑን ነው እያሳየ ማለት ነው።
በተከዘ ተፋሰስ አካባቢ ያሉ የዳስ ትምህርት ቤቶች ወደ ክላስ ለማሸጋገር እንደሚሰራም የትምህርት ሚኒስትሩ ዶክተር ጥላዬ ጌቴ ተናግረዋል። ችግሩን ለመፍታት በሚደረገው ጥረት የአካባቢው ሕብረተሰብ የበኩሉን እንዲወጣም ጥሪያቸውን አቅርበዋል።
የዳስ ትምህርት ቤቶች መሆናቸው ብቻ ሳይሆን ከዳስም በጣም የወረዱ፣ ደረጃ አንድ ብለንም ልንፈርጃቸው የማንችል፣ ህጻናቱ በጣም በአስቸጋሪ በሆነ ሁኔታ የሚማሩ፣ መምህራኑም ዛሬ የጉባኤተኛው እየመከረበት ያለው ውጤት በእንደነዚህ አይነት ትምህርት ቤቶች ውጤት መጠበቅ ከመምህራኑም በጣም አስቸጋሪ ነው የሚሆነው። ስለዚህ እነኚህ በተከዜ ተፋሰስ በሁለቱ ክልሎች ያሉ ትምህርት ቤቶች ልዩ እቅድ ተዘጋጅቷል፣ ተግባራዊም ይሆናል።
የጉባኤው ተሳታፊዎች የትምህርት ዘርፉን ለማሻሻል እንደሚሰሩ ባለ 11 ነጥብ የአቋም መግለጫ በማውጣት ጉባኤያቸውን አጠናቀዋል።